ሰላም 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 ለእናንተ ይሁን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች፣ የኢየሱስ ክርስቶስ ልጆች፣ በጸጋው በምሕረቱ በቸርነቱ የተወደዳችሁ የተመረጣችሁ፣ በቸርነቱ በሰላሙ በምሕረቱ በጥበቃው የምትኖሩ የተወደዳችሁ ቅዱሳን ወንድሞች፣ እናቶችና አባቶች፣ እህቶች ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩኝ በኢየሱስ ክርስቶስ ስም ሰላምታዬን አቀርብላችኋለሁ። እንደምን ዋላችሁ? ተባረኩ። እንደምናችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላካችን ጥበቃው፣ ቸርነት፣ ምሕረቱ፣ ርኅራኄው ሳይለየን በገባንበት በወጣንበት በመንገዳችን በስራችን በሁሉም ስፍራ ጠብቆን ምሕረት ቸርነቱ በዝቶልን በሰላም ውለናልና የቅዱስ የአምላካችን የልዑል እግዚአብሔር ስም የተባረከ የተቀደሰ ይሁን። እርሱ ሁል ጊዜ መልካም ነው፣ በመከራችን ቀን መሸሸጊያ ነው። እግዚአብሔር የሚያስፈልገንን ያውቃል፣ የማያስፈልገንንም ያውቃል። እግዚአብሔር ይጠነቀቅልናል። እግዚአብሔር ይራራልናል። እግዚአብሔር ይከታተለናል። እግዚአብሔር በቀን በሌሊት በክረምት በበጋ በክፉ ዘመን በመልካም ዘመን ሁል ጊዜ እግዚአብሔር ከእኛ ጋር አለ። ዮሴፍ በእናቱና በአባቱ እቅፍ በነበረ ጊዜ፣ ከወንድሞቹ መሃል በነበረ ጊዜ እግዚአብሔር ከእርሱ ጋር ነበረ። ነገር ግን ወንድሞቹ አሳልፈው በሸጡት ጊዜ፣ መከራ ባደረሱበት ጊዜ፣ በምድረ በዳም በነበረ ጊዜ እግዚአብሔር ከእርሱ ጋር ነበረ። ወደ ንግስናም ሲመጣ እግዚአብሔር ከእርሱ ጋር ነበረ። በዘመኑ ሁሉ እግዚአብሔር ከእርሱ ጋር ነበረ። ነገር ግን ዮሴፍ ብዙ መከራን አሳልፏል። ብዙ ውጣ ውረድን አሳልፏል። እግዚአብሔር ባለንበት ስፍራ ሁሉ ከእኛ ጋር አለ። የምናሳልፈውን መከራ ሁሉ እግዚአብሔር ያውቃል። እግዚአብሔር እንደ እግዚአብሔር የሆነ መከራ ሁሉ ለበጎ ነው። ምክንያቱም እግዚአብሔር ቃል ሲናገር ነገር ግን እንደ እግዚአብሔር ሐሳብ ለተጠሩ ነገር ሁሉ ለበጎ ይደረግ ዘንድ እናውቃለን ይላል። እንደ ሐሳቡ ለተጠሩት፣ ለተወደዱ፣ ለልጆቹ እንደ እግዚአብሔር ፈቃድ ለተጠሩ ለሁሉ የሚደርስባቸው መከራ፣ የሚደርስባቸው ፈተና፣ የሚደርስባቸው ውጣ ውረድ ሊጥላቸው፣ ሊያዋርዳቸው፣ አሳልፎ ለጠላት ሊሰጣቸው ሳይሆን ለበጎ ነው ይላል። ምክንያቱም ከመከራ በኋላ ድል እንዳለ እግዚአብሔር ያውቃል። እግዚአብሔር ዮሴፍን በዚያ ሁሉ ከጨቅላነቱ፣ ከልጅነቱ፣ ከእናቱ ከአባቱ ቤት እንክብካቤ ከበዛበት፣ በአባቱ እንደውም እያዳላ እግዚአብሔር አባቱ ያዕቆብ ልጁን ዮሴፍን ይወድ ነበር፣ ከ12ቱ ልጆች ማለት ነው። እና ነገር ግን ያ ሁሉ መከራ፣ ያ ሁሉ በአባቱ ቤት የነበረውን መልካም ሕይወት፣ የመወደድ ሕይወት፣ የመቆላመጥ፣ የመወደድ፣ የመታቀፍ ያ ሁሉ ሕይወት እየኖረ ነገር ግን በአንድ ቀን በአንድ ጀንበር ወደ መከራ ገባ። ለወንድሞቹ ምግብ ሊያደርስ ወደ እረኝነት ስፍራ ወደሚሰሩበት ስፍራ በሄደ ጊዜ ወንድሞቹ አባቱ እጅግ ስለሚወደው ቀንቶበት ስለነበር ያዕቆብ ላይ ፈረዱበት። ከዚያም አሳልፈው ለግብፅ ነጋዴዎች ሸጡት ይላል መጽሐፍ ቅዱስ እንደሚናገር ማለት ነው። ከዚያም ዮሴፍ በዚያ በትንሽነት ዕድሜው ለባርነት ተሸጠ፣ መከራ ደረሰበት፣ በጉድጓድ ተወረወረ። እግዚአብሔር ያን ሁሉ መከራ በዮሴፍ ሕይወት ላይ እንዲሆን ፈቀደ። ለምን ፈቀደ? ከፊቱ ንግስናን፣ ክብርን፣ አሸናፊነትን፣ ስኬትን እግዚአብሔር አዘጋጅቶለት ስለነበረ ነው። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እግዚአብሔር ሁል ጊዜ መልካም ነው፣ በመከራ ቀን መሸሸጊያ ነው። እንደ እግዚአብሔር ሐሳብ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። የእግዚአብሔር የአምላካችን ስም የተባረከ የተቀደሰ ይሁን። እግዚአብሔር በመንገዳችን ከእኛ ጋራ ነው። እግዚአብሔር በሕይወታችን በምናሳልፈው ነገር ሁሉ እግዚአብሔር ከእኛ ጋራ ነው። ነገር ግን አንዳንዴ እግዚአብሔር ባልፈቀደው መንገድ ውስጥ ሄደን የሚደርስብን መከራ፣ የምናሳልፈው ፈተና፣ የምንወጣው ውጣ ውረድ ያ ሁሉ እግዚአብሔር አመጣብን ለበጎ ነው ልንል አንችልም። እንደዛ አይነት ህይወቶችን ማሳለፍ ያለብን በእግዚአብሔር ፊት በንስሐና ራሳችንን በማዋረድ ያ ነገር ከእኛ እንዲቀለበስ፣ ከእኛ እንዲወገድ፣ ያ የመከራ ጊዜ እንዲያጥር፣ ከእኛ እንዲርቅ ያንን ጊዜ በእግዚአብሔር ፊት በምሕረትና በይቅርታ በንስሐ በእግዚአብሔር ፊት ራሳችንን በማዋረድ ያንን ጊዜ በማለፍ ከአምላካችን ከእግዚአብሔር ጋር ከሀሳቡ ጋር መስማማት አለብን። እስራኤሎች ብዙ መከራዎችን ይደርስባቸው ነበረ።
የባዕድ ጣዖቶችን አምልኮችን ሲያመልኩ እና ከአምላካቸው ከአብርሃም ከይስሐቅ አምላክ ከእግዚአብሔር ፊታቸውን ዘወር ሲያደርጉ ብዙ መከራዎች ይጠብቃቸው ነበረ። ይወረሩ በፍልስጤማውያን፣ በሶርያውያን፣ በተለያዩ ነገስታት ይወረሩና በባርነት ይወሰዱ ነበረ። መከራ ይደርስባቸው። ያ ለበጎ የሚባል መከራ ሳይሆን በመከራ በችግራቸው ባለመታዘዛቸው ምክንያት የመጣባቸው መከራ ነው። ነገር ግን ተጸጽተው ሲመለሱ ዳግም ድል አድራጊዎች፣ አሸናፊዎች፣ ባለሞገሶች ነበሩ ማለት ነው። ዛሬም እግዚአብሔር አሰራሩ በምህረት ለሚመለስ ሁሉ እግዚአብሔር ለቁጣ የራቀ ለምህረት ግን የፈጠነ ሁል ጊዜ እጆችን ዘርግቶ በፍቅር የሚጠባበቅ አምላካችን እግዚአብሔር የተባረከ ይሁን። አምላካችን ሆይ እናመሰግናለን። በሰላም ስለዋልከን፣ ጥበቃ ቸርነትህ ስላልተለየን፣ በሕይወታችን በምናሳልፈው በምንወጣው ፈተና በምናሳልፈው ውጣ ውረድ ሁሉ አንተ ከእኛ ጋር ነህና እግዚአብሔር ሆይ እናመሰግናለን። እግዚአብሔር አምላኬ ሆይ ተባረክ። እግዚአብሔር አምላኬ ሆይ ተመስገን። ሁል ጊዜ መልካም ነህ። የምታስብልን ሁሉ በጎ ነው። እንደ ዓይነ ብሌን ትጠነቀቅልናለህ። በእጆች መዳፍ ቀርጸናል። እያንዳንዳችንን ታውቀናለህ። ማንነታችንን፣ ልባችንን፣ ሀሳባችንን፣ ኩላሊታችንን ሁሉ ትመረምራለህ። እግዚአብሔር ልብና ኩላሊትን ይመረምራል ተብሎ እንደተጻፈ፣ የልብን ጥልቅ ሀሳብ እግዚአብሔር ያውቃል ተብሎ እንደተጻፈ፣ እግዚአብሔር ከሕሊናችን በላይ ነው ተብሎ እንደተጻፈ፣ እግዚአብሔር ሆይ አንተ ታውቀናለህ፣ በመዳፎች ቀርጸናል፣ በስትንፋስህ እፍ ብለህ ሕያዋን አድርገህናል። እግዚአብሔር አምላኬ በኃጢአት ደግሞ በወደቀን ጊዜ አንድያ ልጅን ክርስቶስን ልከ በደሙ መስዋዕትነት በዘላለም በማይሻር ቃል ኪዳን በእውነተኛ ፍቅር ወደ ልጆች የዋን ወራሾች ቅዱሳን አድርገናልና እግዚአብሔር ሆይ እናመሰግናለን። ክብርና ምስጋና ለአንተ ብቻ ይሁን። ጌታ ሆይ አሁንም በዘመናችን በሕይወታችን የአንተን ፍቃድ የአንተን ሐሳብ እንድንከተል በራሳችን መንገድ በራሳችን ሐሳብና ምኞት መሻት ሂደን እግዚአብሔር አምላኬ በክፉ መንገድ ላይ በመውደቅ ለመከራ፣ ለፈተና፣ ለውድቀትና እግዚአብሔር አምላኬ ለክፉ ውጣ ውረድ እንዳንዳረግ እግዚአብሔር ሆይ ማስተዋልን ስጠን። እግዚአብሔር ሆይ ማስተዋልን ስጠን። እግዚአብሔር ሆይ ጥበብን ስጠን። ጭንገፋ፣ ጨለማ ሁሉ ከእኛ ይራቅ። የጭንገፋ መስዋዕትን የለመደ ያለመሳካት፣ የጭንገፋ፣ የውድቀት፣ የውርደት፣ የድግግሞሽ ውድቀትና የኃጢአት እስራት፣ ቀንበር፣ ክፋት ሁሉ በኢየሱስ ክርስቶስም ዛሬ መሰዊያው ይገልበጥ፣ ሰንሰለቱ ይቆረጥ፣ መውጊያው ይሰበር በጌታ በኢየሱስ ክርስቶስም። በድግግሞሽ ሕይወትን ወደ ኋላ የሚመልስ፣ የሚያደክም፣ የሚያዝል፣ ተስፋን የሚያደበዝዝ ክፉ መንፈስ፣ ያለ ምክንያት የሚያስጨንቅ መንፈስ፣ ክፉ መንፈስ በጌታ በኢየሱስ ስም እንቃወማል። ዲያብሎስን ተቃውሞት ከእናንተ ይሸሻል። ዲያብሎስ ሐሰተኛ የሐሰትም አባት ነፍሰ ገዳይ ነው። ተቃውሞት ከእናንተ ይሸሻል ተብሎ እንደተጻፈ በገናናው በአሸናፊው ስም በኢየሱስ ስም እንቃወመዋለን። ክፉ ከእኛ ይራቅ። የእግዚአብሔር መንፈስና ሕልውና ይቆጣጠር። ጸጋ፣ ምሕረት፣ ቸርነት በእኛ ላይ ትግነንብን። እግዚአብሔር አምላክ አንተ ለዘላለም ተባረክ፣ ተመስገን። ድል፣ መከናወን፣ ስኬት፣ አሸናፊነት እንዲሆንልን በኢየሱስ ስም ጸለይን። ስለሰማን ስለምትረዳን ሁሌም ከእኛ ጋር ነህና እናመሰግነን። የምሽት ባርከ በሰላም አሳድረን በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።